አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሐሙስ መስከረም 13 2014 ዓ.ም በሀገራችን በርካታ መረጃዎች እየወጡ ይገኛሉ። የምሽት ፕሮግራማችን አጠናክረን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል በሀገራችን ክፍል በጋሽና፣ በአምደ ወርቅና በራያ ቆቦ በርካታ መረጃዎች እየወጡ ይገኛሉ። በዝርዝር የማጋራቸውናል። ክቡራት አድማጮች አብራችሁን ከቆያችሁ እጅግ በጣም በርካታ መረጃዎችን ታደምጣላችሁ። በሌላ በኩልም በወለጋም እንዲሁ አሳዛኝ መረጃ ተሰምቷል። በዝርዝር የማጋራቸውናል። እጅግ በጣም በሚገርም ሁኔታ የአሸባሪው የህወሓት ቡድን እርስ በርሳቸው ለሁለት መከፈላቸውም ተሰምቷል። እንዲሁ ከመቀሌ የተሰማ መረጃ አለም። በዝርዝር የማጋራችሁ ይሆናል። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። በሌላ በኩልም ከግብፅም እንዲሁ የተሰማ መረጃ አለ። አብራችሁን ከቆያችሁ በድጋሜ እጅግ በጣም በርካታ መረጃዎችን ታደምጣላችሁ። በሌላ በኩል ክቡራት አድማጮች ይህን መረጃ ልዩ የሚያደርገው ከቦታውና ከትክክለኛ ምንጮች የምንዘግብ መሆኑን ከወዲሁ እየጠቆምኩኝ የሚለቀቁት ቪዲዮዎች እናንተ ጋር በሰዓቱ እንዲደርሱ ደግሞ ዩቲዩቤን subscribe በማድረግ እንዲሁም ቪዲዮውን በ like በመጀመር የደወል ምልክቷን notification እንዲደርሳችሁ በመጫን እንድትጀምሩ እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም አሸባሪውና ወራሪውና ጨፍጫፊው የትግራይ ኃይል የትጥቅና የስንቅ ማከማቻ አድርጎ ሲጠቀምበት የነበረው፣ በማንም አይፈርስም እያለ ሲኩራራበት የነበረው ከጋሽና ዝቅ ብሎም በቀናትና አርቢት መካከል ከሚገኘው ጠማሚት ተራራ ላይ ሰፍሮ የነበረው ምሽግ በዛሬው ዕለት ተደምስሷል። ትናንትና ከበናት ወደ ደሃና ወረዳ መቀመጫ ወደ ሆነችው አምደ ወርቅ ሲሸሽ የተከዜ ድልድይን ሰብሮም የተሻገረውን የአሸባሪውን ኃይል የማጽዳት ዘመቻ በአምደ ወርቅና ዙሪያ ባሉ ቀበሌዎች እግር በእግር እየተከታተሉ የማጽዳት ዘመቻው አሁንም እንደቀጠለ ነው። ከዚህ ጋር በተያያዘም ጋሽናቃት የሚባል ቦታ ላይ የአየር ድብደባ ተካሂዶበታል። በርካታ የአሸባሪው ታጣቂ ጉዳት ሲደርስበትም ወደ ተለያዩ የአርሶ አደሩ ሰፈሮች በመበተን ነዋሪዎችን እያስፈራራ እንደሚገኝ መረጃዎች የወጡ ነው። ትናንትና የሚካኤል ጽዋ ማህበር በሚጠጡ ሰዎች በመገኘትም በርካታ አባላቶችን ተጎድተዋል። ለዚህና ደግሞ ከነዚህም በላይ ሁላችሁም የእስላሙን አብይን ሰራዊት ተዋጉም፣ ይህን ካላደረጋችሁ ግን ሂሳቡን ከእናንተ ላይ ነው የምናወራደው የሚሉ የማስፈራሪያ መልእክቶችንም አስተላልፈዋል። ከዚህ በተጨማሪም በዚሁ በጋሽና ከተማም አራቱንም መውጫዎች ላይ ምሽግ እየቆፈሩና በባህር ዛፍ እንጨት ምሽግ እየሰሩ እንደሆነ መረጃዎች እየወጡ ነው። በአጠቃላይ በአምደ ወርቅ፣ በጋሽናና በራያ ግንባርም በተለይ በአምደ ወርቅ በዋግምራ ደሃናም ወረዳ ቁልፍ ወታደራዊ ቦታዎችን የያዘውን የትግራይ ዘራፊ ባለበት ቦታ በአየር ኃይል ጥቃት ተፈጽሞበታል። በጋሽና ግንባር በተመረጡ ቦታዎች ጥቃት የደረሰበት ወደ ወገል ጤና የኃይል አቅጣጫ በመቀየርም ያደረገውን ሙከራ ሳይሳካለት ቀርቷል። በራያ በጨርጨርና በመሆኒ መቻሪ አካባቢም አደገኛ ብትርም ቀምሷል። አሁንም አድማሱን አስፍቶ የወገን ሰራዊት ወደ ባንዲራም ባለአቅጣጫና በመሆኒ ኦራባዩም ተጠግቶ ይገርፈው ይዟል። በጊሾ በር ያስቀመጠው ተወርዋሪ ኃይል ወደ መቃብር ባላሰበበት መንገድ ላይመለስ ተቀብሯል። በራያ ዞብል አቅጣጫ በተመሳሳይ ከባድ ምት እየደረሰበት እንደሚገኝ ምንጮቻችን ይጠቁማሉ። ከዚህ ጋር ተያይዞም በአምደ ወርቅ ዋግምራ ደሃና ወረዳ ቁልፍ የያዙትን ቦታዎች በዛሬው ዕለትም አስለቅቀዋል። በቀጣይ መረጃም በአሸባሪው ትህነግ አመራሮች መካከል በተፈጠረው አለመግባባት ጎራ ለይተው የተሰለፉ ታጣቂዎች እርስ በርሳቸው መገዳደላቸው ተሰምቷል። ሰርጎ በገባባቸው የተለያዩ የአፋርና የአማራ ክልል አካባቢዎች ከፍተኛ ሽንፈት አጋጥሞት እየተበታተነ በሚገኘው የአሸባሪው ትህነግ ቡድን አመራሮች መካከል ከፍተኛ አለመግባባት መፈጠሩን፣ ይህን ተከትሎም ጎራ ለይተው የተሰለፉ ታጣቂዎች እርስ በርሳቸው መገዳደላቸው ተሰምቷል። የተወሰኑትም ከቡድኑ ተነጥለው መሄዳቸውን ለማረጋገጥ ተችሏል። የአሸባሪው ቡድን አመራሮች ሰሞኑን በሁሉም ግንባሮች የደረሰባቸውን ሽንፈት ተከትሎ በምዕራብ ግንባር ከተለያዩ ስፍራዎች የተረፉ ታጣቂዎች እንደገና ለማደራጀት ሙከራ ባደረጉበትም ስብሰባ በብዙዎች የመዋጋት ፍላጎት እንደሌላቸውና ዓላማ ለሌለው ጦርነት ዋጋ መክፈል እንደማይፈልጉ መግለጻቸውን አለመግባባት መፈጠሩንም ምንጮቻችን ይጠቁማሉ። ስብሰባው በአመራሮቹ መካከል ከፍተኛ ንትርክትና ጭቅጭቅ ያስተናገደ እንደነበር የገለጹት ምንጮቻችን በተለያየ ጎራ በተሰለፉ ታጣቂዎች መካከል በተቀሰቀሰ ግጭትም 10 ሰው መሞታቸውንና ከ50 በላይ የሚሆኑ ደግሞ ስብሰባውን አቋርጠው መሄዳቸውም ታውቋል። ይሁን እንጂ አሸባሪው ትህነግ ሰርጎ በገባባቸው የወልዲያና የሰቆጣ አካባቢዎች ከፍተኛ የተዋጊ ኃይል እጥረት ስላጋጠመው የአካባቢውን ወጣት በግዳጅ ወደ ጦርነት ለማስገባት እየሞከረ እንደሆነ ተጠቁሟል። ሀሳቡ ያልተሳካለት ቡድኑ በወጣቶች እንዲሁም በወላጆች ላይ እርምጃ እንወስዳለን በማለት እያስፈራራ ቢሆንም በተቃራኒው በተደራጀ መንገድ ምከታ እየገጠመው መሆኑን ለማወቅ ተችሏል። ከዚህም ጋር ተያይዞም ሰሞኑን በጠለምቴ አካባቢው ሚሊሻዎች ነዋሪዎች በተደራጀ መንገድ የአሸባሪው ቡድን እንቅስቃሴ ለመግታት የቻሉ ሲሆን 300 የሚደርሱ ታጣቂዎችን ተደምስሰዋል። በቀጣይ መረጃም በምስራቅ ወለጋ ኪሪሙ ወረዳ ከ3 ቀበሌዎች የተፈናቀሉ ከ5000 በላይ ተፈናቃዮች ጎዳና ላይ ተበታትነው በከፍተኛ ችግር ላይ መሆናቸው ተነግሯል። በየዕለቱ ዘግናኝ ጭፍጨፋን ማስተናገድ የተለመደባት የምስራቅ ወለጋ ኪረሙ ወረዳ ዛሬ ደግሞ ሸሽተው የተጠጓትን ተፈናቃዮች ወደምትሄዱበት ሂዱ፣ ምንም ልናረጋችሁ አንችልም በማለት አባረዋል። በኪረሙ ወረዳ ጉዲኒ ጅሬኛ፣ ነጭኖና ጉዲኒ ዲኔማ ከተሰኙ 3 ቀበሌዎች በኦነግ ሸኔ አሸባሪዎች የሚፈጸመውን ማንነት መሰረት ያደረገ ጭፍጨፋ ሸሽተው ወደ ኪረሙ ወረዳ ባለፈው ቅዳሜ የመጡት ከ5000 በላይ የሚሆኑ ተፈናቃዮች በከተማው 01 ቀበሌ ላይ ተበትነው ፀሐይና ብርድ እየተፈራረቀባቸው በረሃብና በችግር እየተሰቃዩ እንደሚገኙ ተገልጿል። ከተፈናቃዮች ውስጥም የተውጣጣ የሀገር ሽማግሌዎችና የሃይማኖት አባቶች ኮሚቴም ወደ ከተማ አስተዳደሩ በመሄድ ከሚደርስብን ጥቃት የሚከላከልልን መንግስት አጥተን ተሰደን ቢያንስ በትምህርት ቤቶችም ሆነም በሌሎች ተቋማት ውስጥ ጊዜያዊ መጠለያ ስጡን፣ በረሃብ እየተሰቃየን ያሉ ህፃናቶችንም ጭምርም አድኑልን ሲሉ ጠይቀዋል። ነገር ግን የከተማው አስተዳዳሪ አቶ ደስታ ኬትል ከተፈናቃዮቹ በተደጋጋሚ ለቀረበላቸው ተማጽኖ ወደምትሄዱበት ሂዱ እንጂ ምንም ልናደርጋችሁ አንችልም በማለት እንደመለሷቸው ለማወቅ ተችሏል። ከተፈናቃዮቹ መካከል ሀሳባቸውን ያካፈሉን ወገኖቻችንም እውነተኛ የዚች ሀገር ዜጋ ከሆነን መንግስት በአስቸኳይ እየደረሰብን ካለው ሰቆቃና ግፍ ይታደገን፣ አለበለዚያም እንዳንወጣም ታግደን ለፍጅት እንድንጋለጥ የሚያደርጉትን አካላት ዜግነታችንን ክደው ቢያንስ የትም ሂደን ህይወታችንን እንድናድን መውጫ መንገዶችን ይክፈቱልን ሲሉ በከፍተኛ ሀዘንና ለቅሶ ገልጸውልናል። የሚመለከተው አካልም ወደ ቦታው በመሄድ እስካሁን ድረስ ምንም ያደረገው ነገር ባለመኖሩ አሁንም በምስራቅ ወለጋ ኪረሙ ወረዳ በርካታ ዜጎች በስቃይ ላይ እንደሚገኙ መረጃዎች የጠቆሙ ነው። በምስራቅ ወለጋ ለዓመታት የቀለጠው ጭፍጨፋና መፈናቀል ተባብሶ ከቀጠለባቸው አካባቢዎችም ኪረሙ ወረዳ ግንባር ቀደም ስትሆን በስሯ 3 በከንቲባ የሚመሩ የከተማ አስተዳደሮችና 17 የገጠር ቀበሌዎች ሲኖሯት በአሁኑ ሰዓት 17ቱም የገጠር ቀበሌዎች በኦነግ ሸኔ አሸባሪ ቁጥጥር ስር ይገኛሉ። ከእነዚህ ቀበሌዎች የሚኖሩ የነበሩ ቁጥራቸው ከ40 ሺህ እስከ 50 ሺህ የሚገመቱ አማራዎች ደግሞ ቤት ንብረታቸውን ጥለው ወደ አጎራባች አካባቢ በመሰደድ ከሞት ጋር ተፋጠው በከፍተኛ የደህንነት ስጋት ውስጥ እንደሚገኙ በተደጋጋሚ መዘገባችን የሚታወስ ነው። በመሆኑም መልእክቱን የሚሰማ ሁሉ share በማድረግ የሚመለከተው አካል በአስቸኳይ መፍትሄ ያደርግለት ዘንድ የበኩላችንን እንወጣም። ወደ ቀጣይ መረጃ ሳመራም በሱዳን አሁንም ብጥብጡ እንደቀጠለ ሲሆን በርካታ ሰዎችና ንጹሐኖች ተገለዋል። አሁንም ጦርነቱ ለሁለት ተከፍሎም ውጊያዎች እየቀጠሉ እንደሆኑ መረጃዎች እየወጡ ነው። ይባስ ብሎ ደግሞ የግብጽ የስለላ ድርጅት ዋና ዳይሬክተር ሱዳን መግባታቸው ተሰምቷል። ሆኖም ግን ዳይሬክተሩ በ8 ቀን ውስጥ ለሁለተኛ ጊዜ ሱዳን ውስጥ የረገጡ ቢሆንም የመጀመሪያው ጉብኝት በድብቅ የተያዘ ቢሆንም አላላሚ አጋልጦታል። ሱዳን የመፈንቅለ መንግስት ሙከራ ባደረገችበት ሁለተኛ ቀን ላይ ግብጽ አለኝ የምትለውን የስለላ ተቋምን የሚመራላትን ሰው ልካለች። በእርግጥም ሱዳኖች ይችን እንቅስቃሴ ያውቋት እንደነበር መረጃዎች እየወጡ ነው። ከግብጽ የሚመጣ ነገር ለሱዳን ጥቅም ሳይሆን ጥፋት ነው ብለውም ያምናሉ። የግብጽ ዋና ዓላማ እሷን የመሰለ መንግስት ሱዳን ላይ ማስቀመጥ መሆኑን ቀድመው መረጃው ደርሷቸው ነበር። በዛሬው የባለስልጣናት ምልልሶችም ተሳክቶላቸው የሱዳን እንቅስቃሴ በግብጽ የሚፈጸም ሆኖ ከርሟል። ዛሬም እንደተለመደው የስለላ ድርጅቱ ወደ ሱዳን መምጣቱን በተመለከተም አላላሚ አንዲት ሚስጥር አውጥቷል። ግብጽ ቡርሃንንና አህሜቲን ሐምዱቅን ለማሸማገል ጥያቄ አቅርባለች። ቡርሃን ጥያቄውን ውድቅ አድርጎታል። ሌሎች ጥያቄውን ተቀብለውም ቀጣይ ምን እንደሚፈጠር አላውቅም ሲሉም ተደምጠዋል። ከዚህ ጋር በተያያዘ ዜናም የቤጃ ጎሳዎች የወደብ ከተማዋን የቦር ሱዳንን መንገድ ከመዝጋት ባሻገርም ዛሬ አየር መንገዱን ተቆጣጥረውታል። ከካርቱም ወደ ከሰላ የሚወስደውን መንገድ ተዘግቷል። ካርቱም ዋና ከተማዋ ላይ በአይነቱ ለየት ያለ ተቃውሞም እየተደረገ ነው። በ2018 ትግል ላይ መስዋዕት በሆኑ ልጆች ስም የተጠራው ይህ ተቃውሞ መብረጃው አልታወቀም። ወጣቶቹ መንግስትን ስልጣን ይልቀቅ የሚል ድምፅ ያስተጋባሉ። በተቃውሞ ላይ ብዙ ወጣቶች ከወታደሮቹ በሚተኮስ አስለቃሽ ጭስ ጉዳት ደርሶባቸዋል። ወደ ሌላኛው መረጃ ሳመራም የአረብ ሊግ ዋና ጸሐፊ አህመድ አቡል የህዳሴ ግድብ እስራኤልና ኢትዮጵያን ግንኙነት ከጀመሩበት ቀን ጀምሮ ዋጋ የሚከፍሉት ግድብ ነው ሲልም አስጠንቅቋል። የሊጉ ዋና ጸሐፊ የግብፅ መንግስት ሚዲያዎች ጋር ባደረጉት ቆይታ አዲስ አበባ የህዳሴ ግድቡን የመሰረተ ድንጋይ ካስቀመጠችበት ቀን አንስቶ እስራኤል ጋር ግንኙነት ከጀመሩበት ቀን ጀምሮ ዋጋቸውን ያገኛሉ ሲልም ተደምጧል። ከዚህም በተጨማሪ የተባበሩት መንግስታት ድርጅት የግብፅና የሱዳን ህዝብ ስጋት ተሳቢ አድርጎ በኢትዮጵያ ላይ እርምጃ አለመውሰዱን አውግዘው ተመድ ደካማ የሆነ ፖሊሲ ነው ያለው ለህዝብ ስጋት የሆነን ተቋም አቅሎ አይቶታል ሲልም ተደምጧል። ወደ መጨረሻው መረጃ ሳመራም በአፋር በኩል መከላከያ ሰራዊቱ ልዩ ኃይሉና ፋኖ በዲና መቻሬኛ ጨርጭር በኩል በማድረግ በየመንገዱ ያገኘውን ጁንታ እየጠረገ ግስጋሴውን ወደ ትግራይ ድንበር ቀጥሏል። በተመሳሳይ ጁንታው በሽብር የተፈረጁ አመራሮችን ቀይሮ በሌሎች አዲስ አመራሮች ራሱን አዋቅሮ ለድርድር ይሆን ዘንድ እነኚህ አሸባሪ ያልተባሉ የትግራይ ታጋዮች ናቸው ለማለትም ሌላ የአመራር ኮሚቴ አዋቅሯል። በመሆኑም ይህ ድሮ ያለፈበት ታሪክ ነው በማለትም ጀግኖቹ የአፋር ተንታጎች አሁንም እየለበለቡት ወደ ትግራይ ድንበር እየተጠጉ እንደሆነ መረጃዎች ይወጡ ነው። ክቡራት አድማጮች ያስኩላችሁ መረጃዎች እነዚህን ይመስላሉ። አዲስና ፈጣን መረጃዎችን እንድታገኙ የዩቲዩብ ቻናሌን subscribe እና like በማድረግ እንድትቀላቀሉ እየጠቆምኩም በሌላ አዲስ መረጃ እስከምንገናኝ ኡመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።